ፍቅር ምክንያታዊ አይደለም።
አይደለም።
ገብቶሻል? በምክንያት የምታፈቅሪ ከሆነማ ፍቅር አይደለም።
አይደለም። ይሄ ጥቅም ነው።
ጥቅም ነው እና በቃ ያለምንም ምክንያት ያለምንም
ይቅርታ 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 ይቅርታ።
ዋናው ተፈቷል እኮ እቺ ትንሽ
አዎ፣ እቺኛ በትንሹ
ቁስሉ
ዝንብ ምናምን
ፈጽሞ ይማረ።
አሜን።
ድነ በቅርቡ እናያለን።
የውሻ ቁስል ያርገለ። ቤተሰብ መልካም ምኞታችሁን ተመኙላቸው። እንግዲህ እሱም ማገገም በሚችልበት መንገድ እንዲያገግም ፈጣሪ ጽናቱን እንዲሰጠው ምናምን ዱዓና ጸሎት አድርጉለት።
በጣም በእውነት ከኛ ጋር ብዙ መስዋዕትነት ከፍለሻል እና እዛ አቤት ሁላ መታ ያው ብዙ ነገር አድርጋለች እና
ትልቅ ሰው።
ካሜራ የለም ግን
ካሜራ አዎ፣ በነገራችን ላይ normal
ብዙ ጁሶችን አመላልሻለሁ። የተደፋ ደሙ ኧረ በእናትህ ዝም
እኔ የላኩትንም አድርሰሽልኛል።
እና በእውነት እውነት ለመናገር በጣም ትልቅ ክብር ነው ያለኝ ለአንቺ።
እሱን ጠጣ ነው አንዴ ስራ
በጣም አመሰግናለሁ።
አመሰግናለሁ።
ሚኪም በጣም አመሰግናለሁ።
እውነት ይገባል።
ወንድሜ እኮ ነው።
በስልክ ባትመጣም በስልክ ከጎኔ ነበር።
ስራ
እንግዲህ ያው እሷ ናት ቤት ድረስ መታ ስታስተምር
እኔ ማለት እሷ ናት። ያው ሱቅ እኔ ስቆም እሷ ትመጣለች።
በቃ እውነት ነው። አንድ አካል።
እና በጣም thank you ከዚህ
አንድ አካል።
ሰላም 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 ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ? ሰላም ብላችሁ።
ሰላም ሰላም የጀሙ ቤተሰቦች እንዴት ናችሁ?
ቤተሰቦች። ደህና ናችሁ?
ናችሁ?
እኛ ስንመጣ ምን አለ ሚኪ?
ሰላም አለ።
እውነት ነው። ሰላም አለ፣ እርቅ አለ፣ ፍቅር አለ ምናምን ትላላችሁ እና እኔና ጀሙን ማን ያስታርቀን?
እኔ።
እኔና ሚኪ ደግሞ ማን እናስታርቃለን?
ጀሙና ዳኒ ዛሬ
ያው የተፈነከተ ወንድማችን ከልቡ አፍቃሪ ነው ማለት ከልቡ አፍቃሪ ነው እና የሆነ የተሰራ foul አለ በውስጥ ምናምን ትንሽ ነካ ነካ አድርገነዋል።
ጓደኛዬ
ግን በውስጥ ደግሞ እንደዛ አደረገን ብለን ለህዝቡ
በውስጥ ማሳየት የለብንም።
አይደለም፣ ለህዝቡ አሁን ላይ ነው የምልህ።
አሁን ላይ አዎ።
ትንሽም ቢሆን የሆነ ነገር ማብራሪያ መስጠት አለብን። ለምን አንድ የሚዲያ ላይ ወጥቷልና አደፋፍነ ምናምን መተው የለብንም። ለዛ አሁን ሁለቱንም ቀጥረናቸዋል፣ ይመጣሉ። ያለውን ነገር ሁላችንም አብረን የምናይ ይሆናል። እውነት ነው የምልህ፣ እኔ በጣም ነበረ የከፋኝ ከእሷም ጋር በማጣላት ዳኒን በመፈንከቱ ምናምን የተፈነከተበት ደግሞ ምናምን ካላያችሁ እሱ ቻናል ላይ ገብታችሁ እዩለት እና ሁለቱንም አዎ።
ይከብዳል። ይከብዳል የምር።
እና ዳኒም ጀሙ እንደምትመጣ አያውቅም።
አዎ አያውቅም። እኔ ስደውልለት ላገኘው እንደሆነ ነው።
ሚኪም ጀሞም ዳኒ እንደሚመጣ አታውቅም።
እዚሁ እናጋፍጣቸዋለን፣ እናስታርቃቸዋለን።
እውነት ነው።
ዛሬ ሰላም እናወርዳለን።
የእርቅ ቀን ነው፣ የሰላም ቀን ነው እናላችሁ። እስቲ አብራችሁን ሁኑና እሷ ስትመጣ ደግሞ እንገናኛለን ካፍታ ቆይታ በኋላ። ቤተሰብ ጀሞ አንተ ጥራት፣ አንተ ጥራት መጀመሪያ።
ነይ ነይ እዚህ ጋር
ነይማ።
አለሽ።
እንዴት ናችሁ?
ደህና ነሽ?
እንዲህ ስስቂ ያምርብሽ የለ እንደ አንቺ?
ሰላም ነሽ? እንዴት ነሽ?
አለሽ?
ደህና ነሽ?
አንቺ ከኔ ጋር ስትኮራረፊ ያምርብሽ።
ያው በሳቅ
ስንታረቀ ኧረ መሀሉን መሀሉን መሀሉን።
በፈገግታ።
ጀሙዬ እንዴት ነሽ?
እንዴት ናችሁ?
ደህና ነሽ?
ሰላም ነው?
አለሽ?
ዛሬ ካሜራ ቤተሰብን ይዘናል።
ሰላም ነሽ?
የኛ ቤተሰብ የኛ ቤተሰብ
እንዴት ናችሁ? የእናንተ ናችሁ?
የኛ ቤተሰብ ናቸው። አታስቀይሚያቸው። በደንብ ሰላም ቢል
ምንድን ነው?
ብያለሁ። ዝቅ ብዬ
አይታችኋል። ደህና ነሽ?
አለሁ።
እንዴት ነሽ? እኔ የምልሽ በጣም
ፊቷ ራሱ አልፈካ
ምን አገኘው?
ያው በውስጥ እኛ
ከይክሩ
እሺ።
እሺ፣ በውስጥ ምናምን ነገር ነገሮችን አይተናል። ጨረፍ ጨረፍ አድርገናቸዋል። እኔም ያው ትንሽ ነገር አምኛታለሁ። እስካሁንም ስለተቀየምኩሽ እሺ ነው ይቅርታ። ማለት በቃ ባጠፋም ባላጠፋም ብለሽኝ ነበርና እውነቱን አሁን ስላወቅኩኝ ይቅርታ። ግን ማለት ነው አንድ ቀን ዳኒን ወንድምሽ ማለት ነው ይቅርታ እንደሚለው ተስፋ እናደርጋለን፣ እንጠይቃለን። ማለት በጣም ቾከለ፣ በጣም ፈጠነ፣ ማድረግ የሌለበት ነገርን አድርጓል እና አሁን ስንመጣልሽ ወደ ጉዳያችን አብራራላት።
ምን መሰለሽ ደህና ነሽ?
ዛሬ እስኪ ከልባችን እንሳቅ።
ፈገግታዋ ራሱ ኧረ ፈገግታዋ በጣም ደስ ይላል።
አለሁ አልሐምዱሊላህ።
እኔማ እንዴት ምናምን ነገር ብዬ ነበረ፣ ግን አሁንም እኮ የተሰራው foul ምናምን ደስ አይልም።
እውነት ደስ አይልም እና አንድ ቀን እንገልጥላችኋለን ምን እንደሆነ። ግን እስከዛው ድረስ ግን በዝግታ ምናምን ነገር ነገሮች ማለፍ ስለሌለባቸው ሁለቱ መሀል እርቅ መፈጠር ስላለበት ነው። እና
በመጀመሪያ አንቺ ወንድምሽን አናግሪው። እኛ ያው እኔና እንትና ነገሮችን አይተናል እንትን ብለናል።
በነገራችን ላይ ቤተሰብ የሰማው ልክ እንደዚህ እንደ ቪዲዮ ምናምን አይደለም።
የትኛው ቤት
ማለት ወንድሜ ምናምን ሌላ ሌላ ነገር ነው ከቪዲዮ ጀርባ ምናምን የሰሙትና ውሸት ማለት ነው። እና በዛ ቸኩሎ ምናምን ነው እንጂ እሱ ፍቅሩን ስለገለጸ ለምን እንደዛ አደረገ አይደለም።
ቢሆንም ማረጋገጥ እያለበት Okay ምንድን ነው
የሰሙታን ግን ሌላ ነው፣ በሌላ ታሪክ ነው እንጂ ማንም ሰው የማፍቀር መብት አለው። ማንም ሰው የመግለጽ መብቱ ነው። ለምን አፈቀርክ የሚባል ነገር የለም። በእንደዛ አይደለም። ለምን እንደዛ አፈቀረ ብለህ ነው የመታው ብዬዋለሁ።
እኮ የሰውም ወሬም ቢሆን መስማት የለበትም ነበረ።
አዎ ቸኩለዋል። ኢንሻአላህ እኔም እሱም ይቅርታ ይጠይቃል ብዬ
አንደኛ ነገር እሱ ነው። በመቀጠል ደግሞ ያው በጣም ብዙ ነገሮች ተፈጥሮ ነበር። እነዛ የተፈጠሩ ነገሮች ደግሞ በማይሆን መንገድ የሆነ እንትን case ተፈጥሮ ነው እና የእሱን ነገር እኔና እማማ ጨቤ ተረድተን ሰላም እናወርድ ነው የመጣ ነው። እና አንቺና ዳኒ ማለት ያው ከተገናኛችሁ እንትን ብላችኋል፣ ልናስታርቃችሁ ነው። እና እሱን ነገር ፈልገን ነው።
ደስ ይለኛል። እንደውም ይቅርታ ብጠይቀው ደስ ይለኛል።
ልቧ እኮ ሩቅ እኮ ነው። ምንም አታውቅም።
ቀርበናል።
በጣም
እውነት ይቅርታ ልጠይቀው እኔ ራሴ የት አለ ጥሩት ዳኒ
ማን ለምን ያለበት አትሄጂም?
እየመጣ ነው እሱ
እኔ እንጃ የፈራው ብቻ ያለበት እንትን ምናምን እንጂ ሄጄ ይቅርታ ብጠይቀው ምናምን ደስ ነው።
አንቺ ግን ጨካኝ ነሽ። ታሞ ተኝቶ ታውቂያለሽ፣ ሆስፒታሉ ላይ ሄደሽ አይደለም ምንም ውስጥ ኑሪ ምንም።
ይክሩ እኔ ያለሁበትን አታውቂም። እኔ አልተፈነከትኩም እንጂ እኔ ውስጤ ምን ያህል እንደታመምኩ እኔ ነኝ የማውቀው።
አይ እሱ ውስጡም ተጎድቶ ላይ ላይም እንደገና በቁስል ተጎድቶ የእሱ እኮ ሁለት ነገር ነው።
ቆስሎ
ያንቺ አንድ ነገር ሲቀጥል ደግሞ ማለት ነው እንደዛ
እኔ ከችግር የለውም አሁን አክመዋለሁ ብቻ አስታርቁ።
ካለ አሁንማ ይድናል።
በቴሌግራም ምናምን እውነት ነው ብሎ ምናምን አውርቶ በብዙ ነገር የተጎዳ ልጅ ነው እና ሂደሽ እንደ መጠየቅ እንደ ምን ማለት አንቺ የኔ ይበልጣል ብለሽ ምናምን ወደኋላ እንደ አንድ ጓደኛ ማለት ነው።
እኔ
ይቅርታ ግን ይሄንን ነገር
አንደኛ ነገር እንደ ጥፋተኛም ራሴን እንትን ስላየው የሆነ አለ አይደል?
አይ እኔ ግን በቃ ሙሉ ለሙሉ አንቺም ጋር እሱ ጋርም ጥፋት ሳይኖር ወንድምሽ ጋር ትንሽ አለና አድብ ብለናል። አድብ ዳኒን ደውል
ደወለ መሰለኝ ደወለ።
የት ነው?
ጥራውማ
ወይኔ ጉዴ!
Hello
ግን እንደዚህ ሆኖ እኮ አይቼው አላውቅም።
ወይ
ምን እንዲህ ፌስ
አዎ እውነት ስልሽ ይሄ ሁሉ
ደረስክ እንዴ?
ተንበርክኮልሃል
ነገር እንዲፈጠር አልፈልግም።
ይሄ በጀርባ በኩል ያሉት class ኦች የሉ?
መጠየቅ ያለብሽ
ኧረ ይቅርታ ጠይቀዋለሁ።
አዎ በዛ በኩል ነው። ከማማ ጨቤ ጋር ነው። ና በቃ እሺ፣ እሺ።
እሱ
አይ ቆይ ሲመጣ ነው ተመናለው። እና ጀው በተረፈ ሁሉ ሰላም።
ጉዴ
አንቺ የምሬ ነው። ትላንት እኮ እንደዛ ሆነሽ ሳይሽ የመጣ ነው
የት ነው አሁን? ወሬ አታውራ በእናትህ ጥሩ።
ምን ነው
የምር የመጣ ነው።
ይቅርታ ልጠይቀው እኔ ሌላ አይደለም።
እንደ እኛ እንዲህ ያገናኘሽ እኛ ቀስ በያ እኛ ራሱ እንዲያልቸኮል ነው።
እኔ ማስቤ ነበር ያለበት ሄጄ ይቅርታ ልጠይቀው።
ግን
እና ለምን አትደውይለትም?
ወሬኞች አይ አልደውልም፣ ከበደኝ።
የሆነ ግን ማለት ነው ፊቷ ላይ የሆነ ነገር ግን አነባለሁ።
የሆነ ነገር አለ የሆነ ነገር
ግን ወላሂ ላዚም ነው
የምን የጥፋተኝነት ብቻ ነው
አይመስለኝም።
የምልሽ፣ ግን የሆነ ነገር አነባለሁ። እኔ በነገርሽ ላይ የሰውን ፊት አነባለሁ።
እኮ ይቅርታ ከመጠየቅ
ጎበዝ። አረ በእናትሽ አይደለም እኔ አላውቅም ግን ምን አይነት
የሆነ ነገር ማሳለ
ተይ አንቺ
እንትን
ያስታውቃል እኮ እንዴ።
ተይ ሌላ ሌላ ነገር
ብቻ
እሺ
ወይ ዳኒ ያው ዞር ዞር። አዎ
አይዞሽ።
እና ጀሙ ያው እየመጣ ነው። ኧረ ተይ እዚህ ነው።
ወይኔ። አይ እዚህ ልሁን። አይ እዚህ
እሺ ወንድም አለም አለ ሮፍና የዘፈነ እንትን አይተሃል? ኧረ
ሰላም።
እኔ
አንተ አላስተረፉም እንዴ?
ዳኒ ደህና ነህ?
እንዲህ ነው እንዴ ሰላም የምትባባሉት?
ኧረ ና ማን
አይ ፈታን እኮ አውርተናል፣ ችግር የለም።
እቅፍ አታረጋት። እንዴት ነው ተሻለ?
ሰላም ነው። አዎ ተፈታልኝ።
አይ አሪፍ ነው። አይ ቤተሰብ
ሰላም ይቅርታ ሰላም ሳልላችሁ ጀመርኩ።
ሰላም አይ በስትክክል ሰላም ብላችሁ።
ሰላም እንዴት ናችሁ?
ጎንበስ ሰላም ቆየ እኮ
የተከበራችሁ። አዎ የትራንስፖርት እጥረት እንግዲህ
እሱማ
ተሻለ።
አዎ ምንም አለ ተሽሎኛል።
ሶሪ ደውዬ ባለመጠየቅ።
ችግር የለውም። ኧረ
ሁሉ ሰላም። አይ እንዲሆነ እንኳን ስላየው ደስ ብሎኛል። ማለት አልጠየኩም ግን አትቀየመኝ።
ያው ዳኒ እንትን ነው በውስጥ ነገሩን ጫር ጫር አድርገነዋል እና ደግሞ
አዎ ከአንቺ ጋር አውርተናል። ያው አውርተንበታል ከአንቺ ጋርም በደንብ።
ለዛ አሁን ደግሞ እኔና ሚኪ ያሰብነው ነገር ምንድን ነው፣ ያው ጓደኝነት ማለት ከባድ ሚስጥር አለው አይደለ?
አይደለ? የሆነ ዛሬ ግብት ብለህ ነገ የምትወጣበት አይደለም። ስትፈልግና ሳትፈልግ የምትመጣበት ምናምን አይደለም አይደለ? የሆነ ቁልልፍ ነገር የምትልበትና ችግሮች ሲመጡ ተነጋግረህ የምትፈታበት ነው። እና መሀል ላይ ገብቷል ሰይጣን። አዎ ችግሮች ተፈጥረዋል፣ ተመታሃል፣ ስነልቦናም ሆነ አካልም ላይ የሆነ ጉዳት አይተናል። እና እኔና ሚኪ ምን አሰብን አሁን በእርቅ ነገሩን ፍቱትና አንድ ቀን ሚዲያ ላይ ራሱ መውጣት ካለበት ምን እንዳጣላችሁ ምናምን ምን ሲደረግ ነበረ ቴሌግራም ላይ ምናምን ለህዝቡ ይፋም የሚሆን ይሆናል። እኛ አውቀናል። እኔ እሷንም ይቅርታ እኔ ራሴ ይቅር በይኝ ምናምን ነገር አልኳት። ለምን ቆም ብለን ስናስብ ነው ነገሩን የምናስተውለው አይደለ? ለዛ ነገሩን ምናምን ነገር ተረተናልና አንድ ቀን
አንድ ነው። እኔም አንደኛ ጥፋተኛ ነኝ፣ ትልቅ ጥፋት አለብኝ። ያው አንደኛ መቸኮል እንግዲህ አንዳንድ ጊዜ ትቸኩያለሽ። እንግዲህ አንዳንዴ በቃ ነው ሚዲያ ላይ ቅድም እንዳወራ ነው ሚዲያ ላይ የማይወጡ ነገሮች አሉ፣ የሚሸፈኑ ነገሮች አሉ። እና እኔ በቃ ታውሬ ያንን ነገር ማድረጌና እና ካሜራማኑ ነው ደግሞ ቪዲዮን ሄዶ edit አድርጎ የ post ተው። እኔ በቃ ከዛ በኋላ ገባሁ እና
ከሆስፒታል በኋላ
አዎ በቃ ቪዲዮን edit አድርጎ ልጁን ለቀቀው። እኔ እንትን አላልኩም እና መለቀቅም አልነበረበትም። እኔም ሄጄ ልጅቷን እሷን በአካል መጀመሪያ ሳላናግራት በ text ብቻ አውርተን እንደዛ ማድረጌ ጥፋት ነው እና በጣም ትልቅ ይቅርታ እንዳልሽው ነው። እና እኔና እሷ መሀል በቃ ትልቅ ሊሰበር የማይችል ድልድይ አለ እንዳለችው ማለት ነው። እና ሃይማኖታችንም አንድ አይደለም ምናምን፣ ግን ደግሞ የሰው ልጅ ሰው ያውቃል ብዬ አስባለሁ። ሃይማኖት ፍቅር ሃይማኖት መርጦ አያፈቅርም፣ ብሔር መርጦ አያፈቅርም። ዘርሽ ምንድነው ብዬ ጠይቂያት አይደል። እና በቃ ድንገት ሰው ልጅ ይሳሳታል። ተሳስቼ የማይሆን ነገር አድርጌያለሁ። እሱ ደግሞ ጥፋት ነው ተናግሬዋለሁ እና ጥፋት ነው እና ይቅርታ አድርጊልኝ። በዚህ አጋጣሚ በስሜትሽ ላይ እንትን ስላልኩ ይቅርታ።
ተቃቀፉ እንዲህ ስትሆኑ ነው ያምርባችሁ።
እኛ የምንቀፋችሁ ነው። እውነት በጣም ደስ የሚል የሆነ አለ አይደለ? ብቻ በጣም ነው ደስ ያለኝ። እስኪ ጀሞም የሆነ የምትይው ነገር ካለ በይንና ከዛ ይቀጥላል።
አንድ እንትን ነው የወረደልኝ ዛሬ ማለት አዎ፣ እንደዚህ እኔ እንጃ በጣም ከባድ ነው፣ ግን የይቅርታ ልብ ስላለ እኔ ራሴ ከልብ ከልብ ይቅርታ የምሬ ነው ወላሂ። ማለት ይሄ የተፈጠሩ ነገራቶች ሁሉ እኔ እንግዲህ ምንም ማውቀው ነገር የለም፣ ግን ያው አላህ ለሆን ለሀይር ነው ብዬ ልውሰደው። በቃ ይሄ ነገራቶች የተፈጠሩበት ግን ጓደኝነታችን እንዲቆም አልፈልግም። በቃ እውነት አንድ ላይ ስንሆን እናምራለን ሁላችንም። ምንም ነገር መሀል እንዲፈጠር አልፈልግም። በቃ ከመቼው በቃ ብዙ ሰርተን ምናምን አብረን እንሄዳለን ምናምን የሚል ነበረ እኔ ህልሜ እና ግን ድንገት የሆነ ነገር ዱብዳ ነው የሆነብኝ ለኔም ማለት ነው። እና ያም ሆኖ አንተ እንድትጎዳ አልፈልግም። በምንም አይነት መንገድ ማስተካከል ያለብኝ ነገር አስተካክል ነበረ፣ ግን ሁሉ ነገር ችኩል ችኩል አለብኝ ማለት family ም ጋር የነበረው ነገር በጣም ከባድ ነው። እነሱም ቸኮሉ ትንሽ እና ምን ያህል እንደደነገጥኩኝ እኔ ነኝ የማውቀው። ያው መናገር አይጠበቅብኝም፣ ብናገርም ቀላል ነው ቃሉ ማለት ነው። ግን ያው እኔ ነኝ የማውቀው። አንተ ተፈንክተህ ምናምን እንደዚህ ነው። እኔ ግን ልቤ ምን ያህል እንደተጎዳ እኔ ነኝ የማውቀው። ግን በቃ እኔ እንጃ ዳኒ፣ የእውነት እኔ ጓደኝነትን ከልብ እፈልጋለሁ፣ ወንድምነትን በቃ ከዚህ በኋላ የምናምር ጥሩ በቃ ሆነን የምንሄድ ይመስለኛል። አይደለ? ከዚህ በኋላ ምንም ሰይጣን አይገባም መሀላችን
ብዬ አስባለሁ።
አዎ፣ ቀጣዩን ደግሞ ሚኪ ምን
ሽማግሌዎቻችን
አባወራን ጀምራል እና ቤተሰብ እንደምታዩት እንትናችንን ጨርሰናል። በተሳካ ሁኔታ አስታርቀናል።
ሚኪ እንደዚህ ሽማግሌ መሆንን በፊት አለ
የሰላም ተጓዥ ሆነናል አሁን። እና ያው ቤተሰብ ያው የእነሱ ታሪክ የታወቀ ነው። የእነሱ ታሪክ ማለት ያው ሌላ ሰው ላይ ሊደገም ይችላል። ከመወሰናችን በፊት ያው እነሱ ያጠፉትን መንገድ ባንቀጥል ባይ ነኝ።
እና ደግሞ ቾክሎ የቤተሰብ አካል የምትለው የለም ቾክሎ ምናምን እርምጃ ላይ ጥሩ አይደለም። ማለት የሰው ልጅ ይፈቃቀራል፣ ይፈላለጋል ምናምን።
እና ለምን ይሄ ነገር ሆነ ተብሎ ሄደህ ቡጢ ኧረ የማይሆን ነገር ነው እና በንግግር መፍታት እውነት ነው ውሸት ነው ብሎ ማጣራት እያለ በምት ምናምን ማመን አግባብ አይደለም።
መደረግ የለብንም። መፍታት
እና አንድ ቀን ደግሞ ከእሱ ጋር እናስታርቃችኋለን።
አዎ ይሄ ይቀጥላል እስከ መጨረሻ ዓለምን እንዞራታለን
እርቁ ይቀጥላል።
ሰይጣን አንገቱን ሰብሮ
ብሏል።
አንዱ ይሰበር።
አዎ
እና አሁን በደንብ ታርቀናል። እኔ እናንተ
ኧረ እስኪ
ታርቀናል።
እስቲ ሳቅ።
ቦታ እንኳን እንቀይራቸው።
ቀልድ ነው የሚያምርብህ ዳኒ፣ ቀልድ ነው የሚያምርብህ፣
ኧረ ቀባቸው ቀባቸው።
የምር
ቀልድ ነው የሚያምርብህ። የሆነ ቀልድ ሳቅ ምናምን ለእኔ አሁን ከባድ ነው እንደዚህ አንተን
ዳኒ እንዴት ነህ ግን አሁን?
አሉ አሁን ምንም አለም ተሽሎኛል።
ማየት።
ደህና ነህ?
አዎ
አይ ዛሬ ትሻላለህ።
ምንድን ነው የሚሰማ አሁን?
ችኩልነት
እኔ ላክምህ በቃ
ስንት ወጪ ነው? እስኪ ወጪ ነው ንገራት እስኪ።
ችኩልነት
ያወጣኸው ወጪ ንገረኝና አሁን ህዝብ ፊት።
ችኩልነት ዋጋ ያስከፍላል።
ያው ያስከፍላል
ያው
እውነት ነው እውነት ነው።
እና
እና በጣም በደሞ በትልቁ ይቅርታ መጠየቅ የምፈልገው ቤተሰቦቻችንን ነው። እና ያስቀየምኳችሁ፣ በድርጊቴ የተከፋችሁብኝ እንዳለ ይቅርታ እጠይቃለሁ።
እኛም ይቅርታ እንላለን።
ሁላችሁ ሁላችሁ በእውነት።
አላጠፋህም እኮ አንተ፣
አይ አንዳንድ ጊዜ
ያው ቤተሰብ ነው፣ ክብር ነው።
እውነት አንተ አላጠፋህም። ምን አጠፋህ? ምንም እኮ አላጠፋህም።
ያው ቤተሰብ ነው።
ማፍቀር ጥፋት አይደለም። እንዳልከው ቅድም እምነትን አይለይም ፍቅር ምንድን ነው የሆነ ብቻ ግን ጉድለትን በአጠቃላይ አያይም ፍቅር አይደለ?
አዎ
አይን የሚያየው ፍቅር ሲይዝ ሁሉንም ነገር ሙሉ አድርጎ ነው የሚያሳይክ አይደለ?
አዎ
በቃ ለዛ ነው እና አትፍረዱ።
ፍቅር ዕውር ነው ይባላል እኮ
እውነት ነው። በቃ በአጠቃላይ ጉድለትን አያይም አይደለ?
አዎ አሳውሮኛል። አዎ
አጣጥመህ የምትኖረው ነገር ነው። አንተ ትብስ አንቺ ትብስ ተባብለሽ ምናምን፣ ግን ዞር ብለን ብንመለከት ጥሩ ነው። ግን አይሆንማ፣ አይሆንም
አይደለም። ፍቅር ይታወራል።
በምክንያት አይ አንዳንድ ጊዜ ታውቂያለሽ calculation አይኖረውም ፍቅር ማለት ነው። አሁን የፍቅር ፕሮፌሰር ሆንኩ እንዴ እንዳትሉኝ እንጂ አንዳንድ ጊዜ ፍቅር ምክንያታዊ አይደለም።
አይደለም
ገብቶሻል? በምክንያት የምታፈቅሪ ከሆነማ ፍቅር አይደለም እና ጥቅም ነው።
አይደለም አይደለም። ይሄ ጥቅም ነው።
እና በቃ ያለምንም ምክንያት ያለምንም without any reason ይሉታል ፈረንጆች።
ወደ እንግሊዝኛው ስንመጣ
እና አሁን
ስንመጣ
አረ እንኳን
የፍቅር
አዎ ቀልድ ጀምሯል።
ለመቀለድ በቃ እውነት እንኳን ለመቀለድ መጣልን እና ብቻ
እና የፍቅር አስተማሪ መሆንላችኋለሁ በቅርቡ ጠብቁኝ።
እንጠብቃለን እና
እና እንወዳለን እናከብራለን። ዳንያችን መልካሙን ሁሉ እንመኝልሃለን። እንግዲህ አሁን ምን ትቀጣ? በግ ሙኩት ምናምን የሚጠግን ነገር የፈሰሰውን
የፈለከውን በለኝ።
ለእኛም ራሱ የሚጠቅመን
ደም ማለት ነው የሚክስ ነገር የሆነ ነገር ትቀጣ እዚህ ጋር።
ታዲያ ዳኒ የተዛዘነ
አይ
ቃል ትግባ ቃል ትግባ፣
አይ ምንም አይደለም።
የፈለከውን።
ምን
ይቅርታ ከተባባልን በኋላ ወደ እንትኑ አንሄድም። በቃ በይቅርታ ሁሉን ነገር ዘግተናል።
ወደ አንተ ዝም በል እንዴ!
እኛ እንጠቀም እንጂ።
አንተ ዝም በል።
አመሰግናለሁ ዳኒ ስላሰገን። ችግር የለም።
ላይታ ብለህ የሆነ ነገር ብቻ አዘዝ።
አዎ እኛም
እ
ችግር የለውም፣
በሰበቡ
ምን ልቀጣ?
ችግር የለውም። አይ ምንም
ምን ልቀጣ?
ምንም እኛ
ምንም ብያለሁ።
ወይ ችግር የለውም።
ምንም አያስብም።
በቃ የተጎዳው እሱ ነው።
አይ በውስጥ በውስጥ
በቃ በእንትን
እኔ ችግር የለውም። እኔ የምቀጣበትን ወይ እኔ እንትን አመቻቻለሁ።
ራስሽ እሺ፣
ራስሽን ትቀጫለሽ። ችግር ትልቁ ቅጣት ራስን መቅጣት ነው
ራሴን አይደል። አዎ
እውነት ነው።
ይላል የቻይናው ፈላስፋ።
አይምሮ
አንተ ደግሞ እዛ አበዛውስ።
ገብተህ የማትወጣበት የለም።
እና ቤተሰብ ያው ቆይታችን ይህን ይመስል ነበረ።
ለዛሬ የነበረን ቪዲዮ
ዳኒ
አይ በነገራችን ላይ እናንተንም በጣም ማመስገን እፈልጋለሁ።
ይሄንን
የምር በጣም ትልቅ ትልቅ ክብር አለኝ።
ውይ አዎ አዎ ውይ እንትን ነው አንተ በቃ እኔ አንድ እሱን ብቻ ስላገኘው ስለታረቀ
ትልቅ
የምርሽን
እሺ
በእውነት
ረሳሁኝና
የምርሽን ነው።
ኢክራም በጣም በጣም በእውነት ከኛ ጋር ብዙ መስዋዕትነት ከፍለሻል እና እዛ አቤት ሁላ መታ ያው ብዙ ነገር አድርጋለች እና ያው
ትልቅ ሰው
ካሜራ የለም ግን
ካሜራ አዎ፣ በነገራችን ላይ normal
ብዙ ጁሶችን አመላልሻለሁ። የተደፋ ደሙን ኧረ በእናትሽ ዝም
እኔ የላኩትንም አድርሰሽልኛል።
እና በእውነት እውነት ለመናገር በጣም ትልቅ ክብር ነው ያለኝ ላንቺ በጣም አመሰግናለሁ።
እሱን ጠጣ ነው አንዴ ስራ መት
ሚኪም በጣም አመሰግናለሁ።
አመሰግናለሁ አባት፣ እውነት ይገባል፣
ዳኒ ወንድሜ እኮ ነው።
በስልክ ባትመጣም በስልክ
እውነት ይገባል።
ያው ስራ ታውቂያለሽ።
ከጎኔ ነበር። እንግዲህ ያው እሷ ናት ቤት ድረስ መታ ስታስታምመኝ ነበር።
እኔ ማለት እሷ ናት። ያው ሱቅ እኔ ስቆም እሷ ትመጣለች።
Okay ያው እና
በቃ እውነት ነው። አንድ አካል
አንድ አካል
በጣም thank you ከዚህ አጋጣሚ።
ሶስት አካል ኧረ አለ
እሺ፣ ሶስት አካል አይኖርም።
አወጡን።
ሶስት አካል
ዳኒ አሁን በቃ
አዎ እንግዲህ አንዳንድ ቁስሎች ለመዳን ብዙ ጊዜ ሊፈጁ ይችላሉ፣ ግን አንዳንዶች ደግሞ
ይድናሉ። እኛ ቶሎ እንዲድኑ እኛ እናደርጋቸዋለን። ወሳኙ እኛ ነን። ይሄ መቼ ነው የሚፈታው?
ፈጣሪ ያውቃል። በቃ ተፈቶ ዋናው
አዎ አንተ መተህ
ተቀይሮላል።
ተፈቷል እኮ እቺ
ተቀየረ
አዎ እቺኛ
ትንሿ እንትን ናት።
ቁስሉ
በትንሹ ቀይራለሁ።
ዝንብ ምናምን እንደ
እስኪለቅ ድረስ
አዎ
አይዞህ
ፈጽሞ ይማረ ድነ በቅርቡ እናያለን።
አሜን አሜን።
የውሻ ቁስል ያርገልህ።
እንደዛ ነው።
ቤተሰብ መልካም ምኞታችሁን ተመኙላቸው። እንግዲህ ማገገም በሚችልበት መንገድ እንዲያገግም ፈጣሪ ጽናቱን እንዲሰጠው ምናምን ዱዓና ጸሎት አድርጉለት። ስለተከታተላችሁን እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን። ቻው ቻው።